ሰሞኑን በጥቁር ገበያ ምንዛሬ ላይ ያለው የዋጋ ተመንን በተመለከተ ብዙዎቻችሁ እያስገረማችሁ ቢሆንም በተዘዋዋሪም ይህ ሁኔታ ለእኛም ተጨባጭ ያለመሆኑ አግራሞትን ጭሮብናል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልን እያልን ዛሬ ሐምሌ 21 ዕለተ እሁድ 2016 እንደተለመደው ወቅታዊና ዕለታዊ የሆነ የምንዛሬ የዋጋ ዝርዝርን ይዤላችሁ ቀርቤያለሁ። በዛሬው ዝግጅታችንም የ17 ሀገራት የጥቁር ገበያ ምንዛሬ ዋጋ ዝርዝርን ብቻ ወደ እናንተ የምናደርስ ሲሆን ምናልባትም የባንክ ምንዛሬን የምትጠብቁ የቻናል ቤተሰቦች እንዲሁም ተመልካቾች በነገው መረጃ ላይ አካተን የምናደርሳችሁ ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን፣ እንደተለመደው የአረብ ሀገራትን የምንዛሬ መረጃ በማስቀደም ወደ እናንተ የምናደርስ ሲሆን በትላንትናው comment ላይም በብዛት የባህሬን ዲናር ቀዳሚ እንዲሆን በሰጣችሁት የድምፅ ብልጫ መሰረት በዛሬው ዕለትም የባህሬን ዲናርን በማስቀደም የማደርሳችሁ ሲሆን ቀጣይ አሁንም የቱ ይሁን የእናንተ ድምፅ የሚወስነው ይሆናል። በዛሬው ዕለትም እንግዲህ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የባህሬን ዲናር 310 ብር ከ18 ሳንቲም ሲመነዘር 100 የባህሬን ዲናር 31018 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ ክቡራን ተመልካቾቻችን፣ በዛሬው ምንዛሬም ላይ የተለያዩ ብሮች ላይ ጭማሪ ያሳዩ አሉ። እንደሚታወቀው በትናንትናው ዕለት የነበረውና በዛሬው ያለው የባህሬን ዲናር ምንዛሬ በመጠኑም ቢሆን ጭማሪ አሳይቷል። እናንተም እንግዲህ ጥሩ የሚልክላችሁን እንዲሁም ውስጥ ለውስጥ እርስ በርስ እንደየሁል ጊዜው እንድትነጋገሩ እየጋበዝን ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናር 382 ብር ከ17 ሳንቲም ሲመነዘር 100 የኩዌት ዲናር 38217 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ትላንት ከነበረበት የምንዛሬ መረጃ የ1 ብር ከ5 ሳንቲም ጭማሪ ማሳየቱን ተመልክተናል። ሌላው እንግዲህ የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ08 ሳንቲም ሲመነዘር 100 የኳታር ሪያል 3208 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ትላንት ከነበረበት የ3 ሳንቲም ጭማሪ አሳይቷል ማለት ነው። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ20 ሳንቲም ሲመነዘር 100 የሳውዲ ሪያል 3120 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለትም እንግዲህ አንድ የዱባይ ድርሃም 31 ብር ከ85 ሳንቲም ሲመነዘር 100 የዱባይ ድርሃም 3185 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከ website ኡ ያገኘነው መረጃ ያመላክታል። ሌላው እንግዲህ የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር 116 ብር ከ88 ሳንቲም ሲመነዘር 100 የአሜሪካ ዶላር 11688 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 3 ላይ ያለችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 303 ብር ከ66 ሳንቲም ሲመነዘር 100 የኦማን ሪያል 30366 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 164 ብር ከ87 ሳንቲም ሲመነዘር 100 የጆርዳን ዲናር 16487 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት እንግዲህ አንድ ፓውንድ ስተርሊንግ 150 ብር ከ41 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 15041 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ30 ሳንቲም ሲመነዘር 100 የካናዳ ዶላር 8530 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት እንግዲህ አንድ የአውስትራሊያ ዶላር 76 ብር ከ77 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7677 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ዩሮ ነው። በዛሬው ዕለት አንድ ዩሮ 126 ብር ከ72 ሳንቲም ሲመነዘር 100 ዩሮ 12672 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 132 ብር ከ22 ሳንቲም ሲመነዘር 100 የስዊስ ፍራንክ 13222 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከ website ኡ ያገኘነው መረጃ ያመላክታል። ሌላውና የመጨረሻው የቻይና ዩዋን ነው። በዛሬው ዕለት እንግዲህ አንድ የቻይና ዩዋን 16 ብር ከ12 ሳንቲም ሲመነዘር 100 የቻይና ዩዋን 1612 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ የተጻፈውን በማንበብ ለእናንተ አድማጭ ተመልካቾቻችን ጆሮ ሳንጨምር ሳንቀንስ አድርሰናል ማለት ነው። እንግዲህ ከእናንተ የሚጠበቀው ይህንን ቪዲዮ like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።